አዲሱ ቤታችን ለባህር በጣም ቅርብ ነው። ዛሬ እኔና ሴትዮ የሴትዮ ልጅ ልጆች ወንዝ ለማየት ወጣን እና እኔ ራቅ ብዬ ቁጭ ብያለሁ። የእነሱ ድምጽ እንዳይገባብኝ እነሱም እንዳይገቡበት ብዬ እነሱ እየተጫወቱ ነው ማለት ነው። እንዴት ነው ወንዙ? አያምርም? ማታ ነው አሁን እንግዲህ እኛ ጋር መሽቷል። 12 ሰዓት ሊሆን ነው ማለት ነው። ማታ ነው እና እንዴት ነው የወንዙ ድባብ? ደስ ስል፣ ሽታው ደስ ስል፣ በጣም ትልቅ ነው፣ ሰፊ ነው። ከዚህ ወንዝ ላይ ተጉዛችሁ ወደ ኳተር ትገባላችሁ። ኳተርና ባህሬን ጸብ በነበሩበት ጊዜ ተዘግቶ ነበር መሄድ። አሁን ግን ተፈቅዷል። ቅርብ ነው። የ2 ሰዓት መንገድ ናት በዚህ ላይ ማለት ነው። እኔ ለራሴ ባህሩን እያየውኝ ነው። እና አንዳንድ ጊዜ መረር ስላችሁ በቃ ነገሮች ከአቅማችሁ በላይ ሲሆን እዚህ ውስጥ ትሸሸጋላችሁ። ቶሎ አድርጎ ደብቃችኋል ማለት ነው። ብትሞቱ እንኳን ሬሳችሁ አይታወቅም፣ የት እንደሚወስዱ አይታወቅም። መቼም አትገኙም። እዚህ ውስጥ ከገባችሁ መቼም ነው የማትገኙት። እና አሁን እዚህ ቁጭ ብዬ ምን መጣልኝ እንዴ? እኔ ብዙ ነገር በህይወት የሆነብኝ በቃ ይሄ ባህር አንድ ቀን እኔ ወስዶኝ ወደ የሆነ ቦታ ደብቀኛል እያልኩ ነው ማለት ነው። አውቃለሁ ራስን ማጥፋት ኃጢአት ነው፣ ግን ደግሞ አንዳንድ ጊዜ ነገሮች ከአቅማችሁ በላይ ይሆናሉ። ብዙ ነገር በህይወት ይሆናል። ከዛ ሁሉ ውስጥ ደግሞ የሰበረኝ ነገር በኢትዮጵያ ንግድ ባንክ ገንዘቤን አስቀምጬ ገንዘቤ ተወስዶብኛል እና ያ በጣም ሰብሮኛል። በቃ በጣም የሰበረኝ እሱ ነው። እና በቃ አሁን እዚህ ቁጭ ብዬ አንድ ቀን መጣና ነገሮችን አስተካክዬ ጥልቅ ካልኩ አለቀ በቃ መገኛለኝ። ሰላም ውድና ተከበራችሁ የሀናን ሚዲያ ቤተሰቦች እንዴት ናቸው? ዛሬ ባህር ላስጎበኛችሁ ብዬ ነው። አዲሱ ቤታችን ገብተናል። እንግዲህ ዛሬ አየር ልንቀበል ወጥተን ነው። እኔና ሴትዮ የሴትዮ ልጅ ልጆች ናቸው። እንዴት ነው እሱ? አያምርም? ወንዙ የአባይ ባህር አይመስልም? የአባይ ወንዝ አይመስልም? በጣም ሰፊ ነው በነገራችን ላይ። ልነሳና እዩት። ሴትዮ እያየችኝ ነው ዝቅ እንዳለ።